ውበትሽ ሳስብ ልለይሽ ደሞ ደሞ ይመጣናን ያፈገግታሽ ድቅን ይላል ሳቅሽ ደሞ ደሞ ይታየኛል ውበትሽ ሳስብ ልለይሽ።
ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ አንዳንድ ችግሮች ተፈጥረዋል። በድጋሚ ባላሰብነው መንገድ ባልጠበቅኩት ሁኔታ ነገሮች ዝብርቅርቅ ብለውብናል። እንግዲህ ሩታዬም እንዳሰበችው አልሆነላትም እና ምን እንደምል አላውቅም። ብቻ ቤተሰቦቼ በጣም ደብሮኛል፣ በጣም ከፍቶኛል። አንዳንድ ጊዜ ነገሮች እንዳሰባችሁትም አይሳካም። እኔ ያሰብኩት የነበረው መጥቼ ወደ አዲስ አበባ ሩታን ይዤ እመለሳለሁ የሚል ሀሳብ ነበር የነበረኝ ማለት ነው። ግን አሁን ነገሮች በጣም ዝብርቅርቅ ብለውብኛል፣ ግራ ገብቶኛል። ሩታዬም ከማታ ጀምሮ በጣም እያለቀሰች ነበረ። አሁን ቅርብ ሰዓት ነው የደወለችልኝ ማለት ነው። አሁን ከጠዋቱ ወደ 3 ሰዓት ሊሆን ነው እና የደወለችልኝ 2 ሰዓት አካባቢ ነበረ። የሆነ ቦታ ጠብቀኝ ምናምን አለችኝ እያለቀሰች ማለት ነው። እና አላቅም ቤተሰቦቼ ምን እየተፈጠረ እንዳለ፣ ምን እየተካሄደ እንዳለ፣ በዚህ ልክም ለምን እንደጠመመብንም ነገሮች አላቅም። ሩታዬ ከወንድሟ ጋር ትንሽ ተጋጭታለች፣ ተጣልታለች እና በጣም የወሰነችው ውሳኔም ትንሽ ይከብዳል። ምን መፍትሄ እንዳለውም ግራ ገባኝ። ምን አጥፍቼም እንደሆነ አላቅም። ወንድምየው በዚህ ልክ እኔን የጠመደኝ።
አዎ አብርሽ እንግዲህ ሩታን እንግዲህ ወንድሟ ከልክሏታል እየተባለ ይገኛል ማለት ነው። አብርሽ በእርግጥ አንተም እኮ ምንም ያጠፋ ነገር አለን። በእርግጥ የተደረገ ነገር ሁሉ ይቅርታ ጠይቀሃል። ትንሽ ጥፋት አለብህ። ምክንያቱም ልጅቱን ያው እንደፈለግ በእጅ ለማስገባት መውጣት መግባት መሄድም እንደፈለግ ደፈር ብለህ ለማውራትም ልጅቱ ጋር ድሮ ነበረ ቆይተና አንተና ሩታ ከተገናኛችሁ እንግዲህ አመት ያስቆጥራችሁ ይመስለኛል። ወራት ውስጥ ነው ያላችሁት። በእርግጥ አመቱን ያስቆጥራችሁ አይመስለኝም። እና እኛ በፊት ነግረንሃል፣ ማስጠንቀቂያ ልጅቱን ከወደድካት ቤተሰቦቿን ካከበርካት ዋና ያንተ ክብር የምታየው ሽማግሌ ስትልክና ስትልክ ብቻና ብቻ ነው አይደል እንዴ? እዚች ጋ ነው እንደፈለግ አውጥተን እንደፈለግ መጠቀም የምትችለው እንጂ እዚህ ቁጭ ብላይ በፍረንድነት በእጩኝነት እንዲህ ቁጭ ብላይ ምን አጠፋሁት ምን ወጣው ገባው ምናምን የምትለው አኬ ጥፋተኛ ነህ። Of course ጥፋተኛ ነህ። ቪዲዮ ላክ ማለት ሽማግሌ ላክ ላክና ከዛ በኋላ በቃ ምስትክና ያው እንደፈለክ በእጅ ማስገባት የምትችለው እንደፈለክ ደፈር ብለህ መውራትም ለመሳቅም ለመተቃቀፍም ለመሳሳምም ለፈለጋችሁት ዘና ፈታ እንድትሉ እንድመቻችሁ ሽማግሌ ብትልኩ ይመረጣል ብዬ ነው የማስበው። እሺ ሰላም ደህና ስጥልኝ። ውድና እየተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ እንግዲህ እንደተለመደ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ ስለ አብርሽና ስለ ሩታ ጉዳይ ነውና አሁንም አያልቅም ይቀጥላል። ስለ አብርሽና ስለ ሩታ አያልቅም ይቀጥላል በማለት ነው። እና እንግዲህ አብርሽ ዛሬ ሩታ ከቤተሰቦቿ ጋር ከወንድሟ ጋር ችግር አለ፣ ችግር ተፈጥሯል። ምን እንደማደርገው አላውቅም። እኔ ከቡታጅራ ተነስቼ የመጣሁት በቃ ቆይታለች እና ያው እንግዲህ እዤላት ወደ ቡታጅራ ልሂድ በሚል ነው የመጣሁት እያለ ይገኛል ማለት ነው። አብርሽ ጥፋቴ ምንድን ነው? ምን አድርጋቻቸው ነው? ከዚህም በፊት የተደረገ ነገር ይቅርታ አድርጋለሁ። ለምንድን ነው ነው አኬት ጥፋት አለክ። እኛ እኮ ነግረንሃል። ላንተም እንድመችግ መንገዱ እንዲከፈትልህ ሽማግሌ ላክ ብለናል ወይስ አላልንም? አዎ ብለንሃል። ስለዚህ አንተ ጠነሽ ምንም ቢኖርህም ባይኖርህም በትንሹ ሽማግሌ ብትልክ እንደፈለክ እኮ በእጅ ማስገባት መሳቅም ለመናገርም ለመሳሳምም እንደፈለጋችሁ በቃ warm up በማድረግም ይመቻችኋል። በቃ አለ አይደል እንዴ? በቃ የራስክ ነው። ምንም የራስክ የሆነ ነገር ማንም ሰው አይከለክልም። እና ሽማግሌ ብትልክ ኖሮ በቃ ወንድሜም የእሷ ወንድምም አይናገርም አይጋገርም። ምክንያቱም mistake ናታ። በቃ ሽማግሌ ከላክ አንዴ mistake ነች፣ mistake ነች። ማንም ሰው ልናገር አይችልም ማለት ነው። ስለዚህ ማንኛውም ሰው ጥፋተኛ ነው። በእርግጥ ጥፋት የለውም አንልም። ሰው ልጅ ሆኖ ጥፋት አይሰራም አንልም። በተደረገ ነገር በእርግጥ አዎ አንተን በማታውቀው መንገድ ያው ጥፋት ከዚህም በፊት በመሀላችሁ ሰይጣን ገብቶ ነበረ። ያን ደግሞ በይቅርታ መልስ እንትን አድርገሃል ማለት ነው። እና ስለዚህ አሁንም ቢሆን አትጨናነቅ። አሁንም ላንተ እንዲመችክ ከፈለግ ሽማግሌ ብትልክ ነው ምሻለክ ማለት ነው። እና ሽማግሌ ከላክ በቃ ምስትክ እንደሆነች እንደፈለክ መናገርም እንደፈለክ መሆን እንደመችክ ሽማግሌ መላክ ነው ያንተ ያለ አማራጭህ ማለት ነው። እና አትበሳጭ። ከለቅሶ ምንም ነገር የሚገኝ ነገር የለም። መፍትሄው ይሄና ይሄ ብቻ ነው። አለቀ። መፍትሄ በእጅ ነው አለ። ሁሉም ነገር መጨረስ ያለብኝ የሆነ ገንዘብ ባይኖርህ እንኳን ማለት ነው ዝም ብለህ ሽማግሌ ላክ፣ ሽማግሌ ላክ እና በቃ ልጃችሁን ለልጄ አስባለሁ እንዲህ ተዋደዋል ተፋቅረዋል ብሎ ወረቀት ጽፎ በቃ ቃል ኪዳን እንድትጋቡ ቢደረግ ይሻላል እንጂ እንዲህ ቁጭ ብሎ እሷ እናንተ እዛ በወጣችሁ በገባችሁ ቁጥር መነፋረቅ ምናምን የሚሆን አይመስለኝም። በእርግጥ ያናድዳል። ምክንያቱም ከጊዜው አኳያ ነው ወንድምየውም እየተቆጣ ያለ ማለት ነው። ምክንያቱም ምንም ነገር ሳይኖራችሁ እንዳልኩ ሽምግልና ሽማግሌ ሳትልክ ከእንደገና ሚዲያ ላይ ቆማችሁ ስትሳሳሙ እንደፈለጋችሁ መሆን ወንድምየው እንግዲህ ከበድ ብሎት ነው፣ ከብዶት ነው፣ አይፈረድም። ምክንያቱም እህቱ ነች፣ የእናቱ ልጅ ነች። አኪድ ሊከለክላት ይገባል። ነገ እኮ የሆነ ነገር ላይ ወርቃ ህየየ ብትል እኮ እሱ ነው የሚጎዳል እንዴ? እሱ ነው የሚጎዳ። ለእህቱ ስል እህቱ ያለ ፍቅር አንጻር ነው ለእህቱ እየተንገባገበና እየተቆጣ አተጅም እያላት ያለው እንጂ ለጥፋት በሆነ ወይም ከአንተ ለማስጠል አይደለም። አንተ ምንም ወንድ ነክ፣ ምንም አይወጣልህም፣ ምንም አይወጣልህም። ወንድ ነክ፣ ጥሩ ወንድ ነክ፣ የዋ ሩሩ፣ ለሴት ልጅ ክብር ያለክ ወንድ ነክ፣ ምንም አይወጣልህም እና የጠይም ቆንጆ ነክና ምንም አይወጣልህም። ስለዚህ አንተ ያለብህ ጥፋት ሽማግሌ ላክ ነው ምልክ። አሁንም ቢሆን ይህን ቪዲዮ share አድርጉለት ለአብርሽ ማለት ነው። እና ሩታዬ ደግሞ አንቺ እንዲህ በመነፋረቅ ከሀገር አውጣኝ ከሀገር መጥፋት አለብኝ የምትይው ነገር ቆጥቢ፣ ጥሩ አይደለም። ለምን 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 ከሀገሬማ መውጣት የለባችሁ ለምን ተብሎ አንቺም ወንድም ከለከለ ብለሽ በኋላ ላይ ይሄ የተናገርሽው ቃል እኮ ቪዲዮ ያያል እንደ ወንድምሽ እና ከሀገር መጥፋት አለብኝ ያልሽው ቃላት ይቀመጣል። ይሄ ልጅ በኋላ ቂም ይዝብሻል፣ ወንድምሽ ነው እና እሱ ለአንቺ ስል ነው። ስለዚህ መጥፎ ነገር ላይ እንድትወርቂ አልፈቀደም አልፈለገም ማለት ነው። እና አብርሽ እዚች ጋር የተናገረ ነገር እኔም እኮ አልበደልኳትም፣ ምንም አላልኳትም። በእርግጥ ወንድምየው ነው ሊከለክል ይችላል። ግን እኔም እህቴ ቢሆን እህቴ ሀይሚን መጥፎ ነገር ላይ በእርግጥ እንድትወርቅ አልፈልግም ብለዋል። አዎ ሁሉም ሰው አንተ ጥሩ ነህ ብሎ ሁሉም ሰው ሊፈርድ ወይም ልናገር አይችልም። ምክንያቱም ያው እንደ ጊዜው አኳያ ነው እሱም እየከለከለ ያለው። አንተ በእርግጥ አልበደልክም፣ ጥሩ ወንድ ነህ፣ ጥሩ አፍቃሪ ነህ፣ ለሴት ልጅ ያለ ክብር ጥሩ ነክና ምክንያቱም ሰው ልጅ ልክ እንዳንተ አይደለም የሚያስበው፣ ገብቶሃል? እንዳንተ አይደለም ሰው ልጅ የሚያስበው ተቃራኒ ነው። አስተሳሰብ ሁሉ ተቃራኒ ነው እና ለዛ ነው ወንድምየው ትንሽ ጠንከር ያለ። ምክንያቱም ጠንካራ ወንድም መኖር ራሱ ትልቅ ነገር ነው አይደል እንዴ? ሁላችሁም ጠንካራ ቤተሰብ፣ ጠንካራ አባት፣ ጠንካራ ወንድም ሲኖራችሁ ለእናንተም መከታችሁ ነው። ምክንያቱም ትፈራላችሁ፣ ታከብራላችሁ እና እንደፈለጋችሁ አትዘሉ። ጠንካራ ወንድም ስኖራችሁ እና ጠንካራ አባት የሚያስፈራ ቤተሰብ ስኖራችሁ እንደዚህ ያደርገኛ አባቴ ቆጨኛ ወይም እንደዚህ ያደርገኛ ይበድለኛ አትበሉ። ለራሳችሁ ነው። ገብታችኋል? ጠንክራችሁ ፈርታችሁ ራሳችሁን ቆጠብ ተደርጋችሁ ሁሉም ነገር የምትማሩት ከሆነ ትምህርታችሁን ትማራላችሁ። ምክንያቱም አባታችሁም ልፍስፍስ ከሆነ ወንድማችሁም ዝም ብሎ እንደፈለጋችሁ እንድትሆኑ ካየና ከፈቀደ እናንተ መጥፎ ነገር ላይ ነው የምትወርቁት። ስለዚህ ወንድምየው እውነቱን ነው፣ እኔ እደግፈዋለሁ ወንድምየው ማለት ነው። ምክንያቱም እሱ ምንም ነገር ያየ ነገር የለማ። ዝም ብሎ መፋቀር እንደዚህ መሆን አረ እንደዚህ አይሆንም አይመጥንም ብዬ ነው ማስበው። እና አሁንም ቢሆን መልእክቴ እንግዲህ ለአብርሽ እንድደርስ የምፈልገው ነገር ቢኖር ሽማግሌ ላክ እንደፈለግ መናገርም እንድትችል ሽምግልና ላክ ነው የሚለው ማለት ነው። እንዲህ ማልቀስ ከሀገር መውጣት ይሄ መፍትሄ አይደለም። መፍትሄ የሚሆነው በቃ መታረቅ፣ ያው ልጃችሁን ፈልጋለሁ፣ ወድጃታለሁ፣ አፍቅራታለሁ፣ እሷም ወዳኛለች ብሎ ሽምግልና መላክ አለቀ። አባትን ለሚያሄድም አባትም ደግሞ ቀለል ያለ ጓደኛ እንደ አባትም ሳይሆን እንደ ጓደኛክ ነው እና አባትም ለምን አትልክም እንዲስማሙ ከአባቱ ጋር ቢያንስ ወንድምየው እንኳን ዝም እንድል ማለት።
ለሁሉም ነገር እንዲመች ሽምግልና ላክና እንግዲህ አንተም እንትን በል። አሁን ሁለታችሁ ማዘን ለቅሶ ምንድነው ፋይዳው? ምንም ፋይዳ የለውም። ምንም ጥቅም የለው አይደል እንዴ? መለቃቀስ፣ አገር አውጣኝ፣ ከአገር መጥፋት አለብኝ፣ እዘኸኝ ጥፋ የሚለው አባባል አልተዋጠለኝም ማለት ነው። ስለዚህ ጥሩ አይደለም ማለት ነው። ራሳችሁን ቆጥበው በሁሉም ነገር ስርዓት መኖር አለበት። በስርዓቱ መልክ መሰራት አለበት ብዬ ነው የማስበው። አዎ ወንድምዬ እኮ ይሰማዋል አይደል እንዴ? ይሰማዋል። በምንም ነገር ሴት ልጅ ጓደኞቹ ሊያዩ ይችላሉ። ምንኖች ሁሉም ዘመድም ሊያይ ይችላል እና እዚች ጋር ሴት ልጅ ከወንድ ጋር ቆማ ስትላላጥ ስትሳሳም ማየት አይፈልግም። እንግዲህ ሀስኬፔ ያለው ቪዲዮ በቪዲዮ እያየ ነው ወንድምየው ማለት ነው። ከዛም አንጻር ነው ይከብዳል፣ shame ነው አይደል እንዴ? ምንም ነገር በሌለኝ ቤተሰቦች ባላወቁበት ቆሜ ከወንድ ጋር ሲሳሳም ወንድሜ ቤተሰቦች ምን ይሉኛል? ይሄን ቪዲዮ እኮ ዓለም ያያል አይደል እንዴ? ዓለም ያያል። ዛሬ ቢደበቅ እኮ ነገ መታየቱ አይቀርም። እና እኔ እንጃ፣ እኔ በበኩሌ ከአንቺ ይልቅ እኔ ከብዶኛል። አንቺ ምንም ቤተሰቦች ባላወቀበት ሚዲያ ላይ ቆሜ ሲሳሳም በጣም ከብዶኛል። በእርግጥ ጊዜሽ ነው፣ ጊዜሽም ቢሆን ቤተሰብ አሳድጎሻል፣ ወልዶሻል። ስለዚህ አንቺን በክብር በቤተሰቦችሽ ብትዳሪ ተድረሽ ብትወጪ ነው የሚሻለው እንጂ እንደዚህ አገር አውጣኝ፣ አገር መጥፋት አለብኝ፣ ወንድሜ እንዲህ ያለኝ እንዲህ ያለኝ እያልሽ አትናገሪ። ይሄ ደግሞ ለጓደኛ ወይም ለባል ምስጢር፣ የቤተሰብ ምስጢር መወራትም የለበት ምስጢር ነው አይደል እንዴ? የቤተሰብ ምስጢር ለ friend መወራት የለበትም ባይ ነኝ። እና ተቆጠቢ። ሁሉም ነገር እያመጣሽ ልክ እንደ አረቦች፣ አረቦች በእርግጥ ምስጢር አይደብቁና እንደ አረቦቹ ምስጢር አታውሪ ማለት ነው። ለወደፊትም ክብር እንዲኖረው፣ ለወንድምሽ ክብር እንዲኖረው የወንድምሽ ምስጢር ደብቂ፣ ዋጥ አርጊ። ብዙም መናገር አቾኪ ሩታ ማለት ነው። ይሄ ሁሉ ላንቺ ነው አይደል እንዴ? ላንቺ ነው እኛ ምክር የምንሰጠው። አንቺ ነገ ስትጎጂ እኛ ደስ አይለንም። አንቺ ትስስቂ ስትደሰቺ ነው የሚያምርብሽ እንጂ ስታዝኚ አያምርብሽም። እና ምስጢርሽንም ብዙ አምጥተሽ ለአብርሽ አታውሪ። ምክንያቱም አብርሽ ባልሽ የጮኛሽ እንጂ ቤተሰብ ሊሆን አይችልም አይደል እንዴ? ቤተሰብና እንትን አንድ ላይ ልናገናኘው አንችልም ማለት ነው። እና ቤተሰብ ቤተሰብ ነው፣ ባል ባል ነው አይደል እንዴ? ባል ባል ነው። ለወደፊት ምናልባት ሊቀጥልሽ ይችላል ወይም ከአንቺ ጋር ላይዘልቅሽ ይችላል እና አይታወቅም። ፈጣሪ አሁንም አይለያችሁ፣ ግን እንድትለዩ ሳይሆን ነገሩን ነው። አይታወቅም። ባል ለባል ብዙም ምስጢር አይወራም ማለት ነው። ቤተሰቦችሽ እንዲያከብርሽ ጥሩ ጥሩ ነገር ማውራት አለብሽ ማለት ነው ሩታዬ። እና አንቺም አታልቅሽ አይባልም። ሀገር ይዘህን ጥፋ። ይሄ ቪዲዮ ቢያይሽስ ነገ መጥቶ እስከ ቡታጅራስ ያክስትሽን ቤት ያውቃል እኮ፣ መጥቶ ገርፎልሽ ሰባብሮ እዛ እንትን አድርጎ ቢሄድሽ። የአዲስ አበባ ልጅ እንግዲህ ታውቂያለሽ፣ ብዙም አይናፋር አይደሉም፣ እንትን ናቸው። ይሁኔ አላለን ፍርሃት የሚባል shame የሚባል ነገር አዲስ አበባ ልጆቹ አያውቁም። እና ስለዚህ አንቺ እንትን ማለት አለብሽ እንጂ እንደዛ ነገር ባትናገር ይሻልሻል። እሱም ያው ሚዲያ ላይ ስለሚያይ ይናደድብሻል። በኋላ ላይ ትገናኛለሽ። እንደዚህ ብለሽ እንዲህ ብለሽ ቂም ይይዝብሻል። ወንድምሽ ነው እና ተቆጠቢ ማለት እወዳለሁ። ሩታዬ እንግዲህ አይዞሽ አይዞኝ፣ አብርሽም እንግዲህ አይዞኝ። ፍቅር ነው አይፈረድም። ግን ፍቅራችሁ ላይ እናንተ ላይ እየፈረድኩ ማለት ሳይሆን ለእናንተ መንገድ እንዲከፈት ነው ምነግራችሁ። ገብታችኋል? መንገድ እንዲከፈት ሁሉም ነገር እንዲመቻችላችሁ ለመናገርም ለመሳቅም እንደፈለጋችሁ ለመሳሳምም እንዲመች እና ይሄን መንገድ ነው ለእናንተ እየተናገርኩት ያለሁት እና ክፋታችሁን አይደለም። እናንተ ማለት ጥሩ ናችሁ። ምንም ይወጣላችሁ ነገር የለም። ጥርት ያላችሁ ፍቅረኛሞች ናቸው፣ ጥንዶች ናቸው እና እኛም እንወዳቸዋለን፣ እናከብራቸዋለን። ስለዚህ ሳቁ፣ ተጫወቱ፣ ቤተሰብ አሳውቁ። እኛም free ሆነን ከእናንተ ጋር ለመታገል ለማውራት እንድመቸን ቤተሰብ አሳውቆ ሁሉም ነገር ከቤተሰቦች ጋር ሽምግልና ላክ በዩ፣ ሽምግልና ላክ ላክ በዩ ማለት ሽማግሌ ከላከልሽ ለአንቺም እኮ ቀለል ይላል ነገር ሁሉ እኮ ቀለል ይላል አይደል እንዴ? እኔ አንቺ ቢሆን አዲስ አበባ ሄጄ ቤተሰቦች ቢያሉና እዛ ባለሁበት ሽማግሌ ላክልኝ ነው። እኔ አንቺ ቢሆን ማለት ነው።
በእውነት ምክንያቱም አንዴ ወዶሻል አፍቅሮሻል እና ምንም ሊያደርግሽ አይችልም፣ ሊታዊሽ አይችልም። እና ሽማግሌ ላክልኝ እጠብቃለሁ፣ በቃ ቃልህን እቀበላለሁ አዎ ብዬ ለእነሱም እናገራለሁ። ወደሻል ካሉኝም አዎ ወድጃለሁ አፍቅራለሁ ብዬ እናገራለሁ። እና ሽማግሌ ላክል ነው የሚለው እንጂ እኔ ተነስተና መኪና ይዘህና ይዘኸኝ ሂድ ብዬ ምናምን እንደዚህ የቤተሰቦች መስጠር ምናምን አላወራም እኔ አንቺ ቢሆን ማለት ነው። ስለዚህ አሁንም ቢሆን መናገር ያለብሽ ሽማግሌ ላክ፣ ለእኔም እንዲቀልልኝ ለአንተም እንዲቀል ነገሮች ሁሉ እንዲመቻቹልኝ ሽማግሌ ላክ በይ፣ በቃ ሰው ላክልኝ። ይሄ እንደዛ ካልሆነ መውጣትም መግባትም ምንም አይከብደኝም በቃ ብለሹ ምከሩ፣ ንገሩ፣ በፍቅር መናገር አለብሽ እንጂ እንዲህ ወንድሜ ወጣ ገባ ከለከለኝ፣ ተደብቄ ነው ወጣው፣ አገር ይዤ አገር መጥፋት አለብኝ፣ እዛኸኝ ጥፋ፣ እንደዛ የት አማርኛ አይወራም። ሲጀመር ይሄ ነው ነውር ነው። በሀገራችን ሀበሻ እኮ ድብቅ ነው፣ የቤተሰቦቹ ምስጢር አይናገርም አይደል እንዴ? በእርግጥ አባት እናቶችሽ ብፈቅዱ ወንድምሽ ደግሞ አልፈቀድም። አባት እናቶችሽ ደግሞ ትላልቅ ሰዎች ናቸው፣ ብዙ ሚዲያ ላይ ወጥቶ አያዩም። ገብቶሻል? ልጄ እንድታርና እንድትድርና ወይም እንድታገባ ምናልባት ብሎ ሊፈልጉሽ ይችላሉ። ግን ሚዲያ ላይ ወጥቶ እንደዚህ ሊያዩሽ አይችልም። የሚያየው ደግሞ ወንድምሽ ነው። ለዛም አንጻር ነው፣ ገብቶሻል? ለዛም አንጻር ነው ወንድምሽ ችላ ያለብሽ እንጂ በሌላ ላይ ጉዳይ አይደለም። እና አንቺ እንትን በራስሽን ቆጥቢ፣ ሽማግሌ ላክ በይው በቃ። እና ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል ማለት ነው። እንደ ጉድ ለፈለፍኩላችሁ እንግዲህ ያው እንግዲህ ያለኝ ነገር ነው የተናገርኩ፣ ያለ ነገር ነው። ለሩታም ትምህርት እንዲሆንላት ነው የተናገርኩት ያለሁትና ስለዚህ እዚች ጋር ብዙም ያኔ እየተሳደብኩ አይደለም፣ ምክር ነው የዛሬ ምክር ነው እና እየተሳደብኩ አይደለም። መጥፎ ነገር ከተናገርኩ እንግዲህ በይቅርታ እናልፋለን ማለት ነው። ይቅርታ አድርጉልን እና የዛሬ ቪዲዮ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ለምታደርጉኝ ነገሮች ሁሉ ከልብ አመሰግናለሁ ውድ የሀገሬ ልጆች። እና share አድርጉ፣ subscribe አድርጉ፣ comment ጻፉ። ሀሳብ አስተያየታችሁ አይለየን። እኔም በሀሳባችሁ እሄዳለሁ ማለት ነው። እንግዲህ ይሄን ይመስላል የዛሬ ቪዲዮ። Bye bye፣ مع السلامة።